ኖላዊ ነኝ አንድ ልጅ በሰው ፊት ዝቅ ብላ እንድትታይ የማደርገው አንዬ?
አዎ አንተ አባ በሰው ፊት ዝቅ ብዬ እንድታይ ያደረግከኝ።
ምን አድርጌ ነው?
ቆይ ከልጅቷ ገንዘብ የተቀበልከው ምን ሊያደርግልህ ነው?
ከየትኛዋ ልጅ?
አሁንም ልትዋሸኝ የሞከርክ ነው አባ?
ምንድን ነው የምዋሽሽ? እኔ ስለምትይው ነገር ምንም አላውቅም።
መስቀልና ፎቶዬን የሰረቀችውን ልጅ ስትከታተላት አልነበር?
እሱንም ራሴ አይደለም እንዴ ነገርኩሽ?
እና ከእሱ 50,000 ብር ተቀብለህ አልወሰድክም?
አንቺ እኔ ኖላዊ ነኝ?
ውሸታም ነህ፣ ውሸታም። አላደረኩትም ብትለኝም አላምንም።
ተይ ተይ አንዬ፣ ክፉ አትናገሪ።
ስትከታተላት እንደነበረም ከደረስኩበት በኋላ ነው የነገርከኝ።
ራሴን ስላመመኝ መሄድ አልፈልግም።
እማ ምን ሆነሻል?
ምንም አልሆንኩም። ትንሽ ነው ራሴን አመም ያደረገኝ።
የሀና ጉዳይ ነው አይደል እንደዚህ ያደረገሽ?
ደግሞ አሁን ሀና ምን አደረገች?
እሷን ስታምኛት ከዳችሽ አይደል? ለዛ አይደል እንደዚህ ሆንሽው?
እንደውም ሀናን ስላላመንኳት ጸጸት ነው እንደዚህ ያደረገኝ።
ምን እያልሽ ነው እማዬ?
ስራ አረፈደብሽም? አትሄጂም?
አንቺ እንደዚህ ሆነሽ እያየሁኝ እንዴት ነው እንደዚህ የምትይኝ?
ቆይ አንቺን ያሳሰበሽ የኔ መታመም ነው ወይስ ቤቱን በስምሽ አደርግልሻለሁ ስላልኩሽ የሱ ጉዳይ ነው?
ቆይ እንዴት ነው የምታስቢው?
እና ታዲያ ዛሬ ስራ እንደማልገባ እኮ ነግሬሽ ነበር። ከወጣውም የቤቱን ጉዳይ ለማስተካከል ነው።
እኔ ቤት ምን ያደርግልኛል? ቤተሰብ ነው የምፈልገው።
ሀሴት፣ ጥያቄሽ ሁሉ ግን እንደዛ አይመስልም።
መቼም እኔ እድሌን አውቀዋለሁ። እሱ ነው እንደዚህ እያደረገኝ ያለው።
አሁን ማለቃቀሱን ተይና ስራ ሳይረፍድብሽ ሂጂ።
እማዬ፣
የቤቱ ጉዳይ አያሳስብሽ አልኩሽ እኮ። ዛሬ ባይሆን ነገ በስምሽ ይሆናል። በቃ።
ኧረ እማዬ፣
አንቺ ማትሄጂ ከሆነ
እውነቴን እኮ ነው። ምናሴ ከሌለ አንቺ ማለት ተንቀሳቃሽ ቀፎ መሆንሽን ጠንቅቄ ነው የማውቀው። እሺ ይኸውልሽ፣ ትሰሚኛለሽ? እስከ ዛሬ ላይ ላይ ስትፈነጭብኝ ዝም ያልኩሽ ለአንቺ የሚሆን ጉልበት አጥቼ እንዳይመስልሽ። እሺ ባለቅሽስ ምን ታመጫለሽ?
ልቀቂኝ። ትሰሚኛለሽ እርግብ፣ ከዚህ በላይ ባትፈታተኝ መልካም ነው። እሺ?
ኧረ እባክሽ ተፈታተንኩሽ እንዴ? እስካሁን ድረስ ራሱ ዝም ያልኩሽ እዚህ ቤት መግባቴን እስከማረጋገጥ ድረስ ነበር። እሺ
ምን እያደረግሽ?
አሁን የሀናን ጉዳይ ጨርሻለሁ። ቀጣይ ደግሞ አንቺ ነሽ። አጉል ከኔ ጋር እሰጥ አገባ ውስጥ ባትገቢ ይሻልሻል። አሁን ወጥተሽ መውደቂያሽን ፈልጊ። እሺ? እንዴ ምንድን ነው? ዛሬ ልቀቂኝ! ዛሬ ዛሬ
ሀንቾ ዛሬም እንግዲህ እጅግ በጣም በምትወደው በአባቷ ላይ ዛሬም እጅግ በጣም ድጋሜ ስህተት ሰርታለች። ያው አባቷን አንተ ነህ እንደዚህ ያደረግከው፣ በሰው ፊት አንገቴን አስደፋኸኝ፣ እንዴት ፎቶዬንና መስቀሌን ከወሰደችው ልጅ ጋር ተከታትለ እንዴት ገንዘብ ትቀበላለ? እንዴት 50,000 ብር ትቀበላለ? በማለት እንግዲህ ድጋሜ አቶ ኖላዊን እጅግ በጣም እንግዲህ መናገር ወይንም ደግሞ ማለት የሌለባትን ነገር ተናግራለች። ቀስ ብላ መጠየቅ ትችል ነበረ፣ ግን ደግሞ እንደዚህ አይነት ነገሮችን ተናግራለች። አቶ ኖላዊ እጅግ በጣም ነበር የተበሳጨው። ሲቀጥል ኧረ ተይ የማይሆን ቃላቶች አትናገሪ፣ በኋላ ይቆጭሻል በማለት እንግዲህ አቶ ኖላዊ መልሶላት ነበረ። በፍጹም ምንም ብትለኝ ምንም አላምንህም፣ ምክንያቱም እንደምትከታተሏት ራሱ እኔ ስለደረስኩባቸው እንጂ እናንተ መናገር እንኳን ይብን አልፈለጋችሁም በማለት እንግዲህ ስቅስቅ ብላ በማልቀስ ለአቶ ኖላዊ ተናግራለች። አቶ ኖላዊም እጅግ በጣም በመናደድ በመበሳጨት ቀጥታ ከቤት ወጥቶ በመሄድ አቶ ዘሪሁን ጋር ሆኗል ማለት ነው። እንግዲህ ውሎ አዳሩንም ከሱ ጋር አድርጓል። እጅግ በጣም ከመናደዱ የተነሳ ያው እንደገና ወደ ብርጭቆ ወይንም ደግሞ ወደ መጠጥ እየሄደ ይገኛል ማለት ነው። አቶ ዘሪሁን ግን እንደዚህ በፍጹም አንተን አልጠብቅህም፣ ምክንያቱም እንደዚህ አይነት ውስጥም እንድትደበቅ በፍጹም አልጠብቅም በማለት ተናግሮታል። ሌላው እንግዲህ እርግብ ያው ሀንቹን እጅግ በጣም እንትን ብላታለች። እኔ ስለነገርኩሽ እውነቱን ስለተናገርኩሽ አንቺ እንደዚህ ተጠቀምሽብኝ አደለ በማለት ሀንቾ አናግራት ነበረ እርግብን። እኔና አንቺ እኮ በሞት የምንፈላለግ ሰዎች ነን። እንዴት ነው አንቺን ጓደኝነት የማደርግሽ? ደግሞ ለሰጠሽኝ ነገር ለምንድን ነው የማልጠቀምብሽ? በደንብ አርጌ እጠቀምብሻለሁ እንጂ በማለትም ነግራ አስጠንቅቃታለች ማለት ነው። ሌላው እርግብ ያው ሰላምንም እንደዚሁ ጉሮሮዋን እንቅ አድርጋ እስከ ዛሬ ዝም ያልኩሽ ተስተካክዬ እዚህ ቤት እስከምቀመጥ ድረስ ነው። አሁን ሀንቹን እዚህ ቤት አስወጥቻታለሁ። የምትቀሪኝ ደግሞ አንቺ ነሽ። ቀጣይ ደግሞ የምትወርቂበትን ነገር አመቻቼ ምንጠቅ አድርጌ ነው ከዚህ ቤት የማስወጣሽ በማለት አንቺ ያለ ምናሴ ምንም ነሽ፣ ምንም ማድረግ አታቂም። ሲቀጥል ምሳ የምትበይበትን ሰዓት እንኳን በፍጹም አታቂም በማለት እንግዲህ ሰላምን እጅግ በጣም ተናግራታለች ማለት ነው። በጣም ነው የገረመችኝ በነገራችን ላይ። ሌላው ደስ የሚለው ነገር ወይዘሮ ሜላት አሁን ላይ እንግዲህ ታማ ቁጭ ብላለች ማለት ነው። ያ ማለት ምን ለማለት ፈልጌ ነው? ወይዘሮ ሜላት ጠርጥራለች ማለት ነው። እኔ ውስጤን እያመመኝ ለምንድን ነው ሀና ስለከዳችሽ ውስጥሽን አሞሽ ነው ወይ በማለት ጠይቃት ነበረ። እኔ እንደሱ አይደለም፣ እንደሱ ሳይሆን ሀናን ባለማመኔ ውስጤ በጣም ተረብሿል በማለት ለእርግብ መልሳላታለች ማለት ነው። አንቺ አሁን እኔ ስላመመኝ ሳይሆን የተጨነቅሽው ዛሬ ቤቱን ሂጄ በስሜ ስላላደረግኩልሽ ነው። ደግሞ እሱ ሌላ ጊዜ ማድረግ ይቻላል። በቃ ደህና ከሆንኩኝ ራሱ ቆይቼ ሄድና በስምሽ አደርገዋለሁ። ሁሉም ነገር አያስጨንቅም። አሁን ስራ እየረፈደብሽ ነው፣ ወደ ስራ መሄድ ትችያለሽ በማለት ወይዘሮ ሜላት እርግብን ተናግራታለች ማለት ነው። ስለዚህ እየጠረጠረቻት ነው ማለት ነው። ያ ማለት ስለ እሷ የሆነ ነገር ለማጣራት ሀንቾ ማነች የሚለውን ነገር ወደፊት ማለት ነው የምትጓዝ ይመስለኛል ወይዘሮ ሜላት። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ በክፍል እንግዲህ 84 part ላይ ማለት ነው አዳዲስ ነገሮች ወጥተዋል፣ ድብልቅልቁ ወጥቷል ማለት ነው። እንግዲህ የሀንቾ እውነታ የሚታወቅበት ሰዓት እየደረሰ ይመስለኛል ማለት ነው። ምክንያቱም ነገሮቹ በሙሉ እንትን እየተባሉ ስለሆነ ማለት ነው። ወይዘሮ ሜላት አሁን ላይ እንግዲህ የሀንቾን እውነታ ለማውጣት ቆርጣ የተነሳች ይመስለኛል። ምክንያቱም እንግዲህ ሌላ አጀንዳ ነገር ካልመጣ ቀጣይ part ማለት ነው ስለ ሀንቾ የምትሄድ ይመስለኛል። ግን ደግሞ አሁን ላይ እርግብ ተጎድታ ስትመጣ ሌላ ነገር ነው የሚፈጠረው። እሱም እንግዲህ ወይዘሮ ባዩሽ ያቀደችው እቅድ ነው። ወይዘሮ ባዩሽ በባለፈው በመጀመሪያ እርግብን እናጠቃታለን፣ እርግብን አጠቃናት ማለት የሀንቾ ቤተሰቦች ወይንም ደግሞ የሀንቾ አባት ጥቃት አደረሰባት ይባልና እሳቸው ወደ እስር ቤት እንዲገቡ እናደርጋለን። ቀጣይ ደግሞ ሀንቾን ከወይዘሮ ሜላት ቤት ለአንዴና ለመጨረሻ ምንጥቅ አድርጎ ማስወጣት፣ በሶስተኛ እነት ደግሞ እነ ተምቹንና እንዲሁም ደግሞ አሴርን እየተከታተሉኝ ሰሞኑን አይቻቸዋለሁ። እነሱን ደግሞ ድራሻቸውን ማጥፋት አለብን በማለት ወይዘሮ ባዩሽ አቅዳ ነበር። ስለዚህ አሁን ላይ በእርግጠኝነት እንግዲህ እርግብ ጥቃት ደርሶባት ወደ ቤት ባትመለስ ወይዘሮ ሜላት የሀንቹን እውነታ ለማውጣት እጅግ በጣም የተነሳችና እንዲሁም ደግሞ ሰላምንም አናግራት ነበር። ያናገረቻት ሰላምን አቶ ኖላዊን የሀንቹን አባት በአካል ማግኘት እፈልጋለሁ፣ ማናገር እፈልጋለሁ የሚል ሀሳብ ነበር የሰጠችው ማለት ነው። እውነት ነው። አቶ ኖላዊ በአካል ብታገኘው ልክ ልኳን ነው የሚነግራት ለወይዘሮ ሜላት በነገራችን ላይ ማለት ነው። ምክንያቱም ሀንቾ ስቅስቅ ብላ ነው ያለቀሰችው። በማከብራቸው ቤተሰቦች መካከል አንገቴን አስደፋኸኝ አባዬ በማለት እንግዲህ ያንን 50,000 ብር አቶ ኖላዊ የወሰደ በማስመሰል እንግዲህ ያለ ስም ስም ተሰጥቶታል ማለት ነው። ምናሴ የት ገባ? ምናሴ ለምንድነው እውነቱን ስለ እናቱ የማይናገረው? እኔ በጣም ጥያቄ አለበት ማለት ነው። ምክንያቱም ምናሴ አሁን ያ 50,000 ብር እርግብ ለማን እንደሰጠችው ከማን ተቀብላ ለማን እንደሰጠችው እንግዲህ ተናግራ ነበረ ማለት ነው። እና ባህር ዳር ለሚገኙ ዘመዶቼ ነው የላኩት ብላ ለምናሴ ተናግራ ነበረ። ስለዚህ ምናሴ ለምን አልጠየቃትም? እኔ አንዳንድ በጣም እንትን የሚለኝ አቶ መስፍኔ በሚያስፈልግ ሰዓት አይኖርም። እንደገና ደግሞ የሆነ በቃ እንዲረዝም ስለሚፈልጉ አሁን ምናሴ በዛሬው part ላይ ለወይዘሮ ሜላት ራሱ ይህን ነገር ማስረዳት ነበረበት። እማዬ እሷ እኮ 50,000 ብሩን አቶ ኖላዊ እኮ አይደለም የወሰደው ሰጠውት ብላ ለኔ የነገረችኝ እንደዚህ ለባህር ዳር ነው ምናምን ብሎ ራሱ መናገር ይችል ነበር። ወይዘሮ ሜላት መጠርጠር ትችል ነበር። እውነታ ማግኘት ትችል ነበር። ግን ደግሞ እውነታ የያዙትና የሀንቾን ነገር የያዙ ወይንም ደግሞ ሊያወጡ የሚችሉ ሰዎች ደግሞ ወደ ኋላ ይቀራሉ። አሁን አስቴርም ትጠፋለች፣ አቶ መስፍኔም ይጠፋል። የሆነ ሰዓት ብቅ ይላሉ ማለት ነው። እና እንዲረዝም ስለተፈለገ ነው በእርግጠኝነት ያው ድራማው ማለት ነው በዚህ መልኩ መሄድ ስላለበት ማለት ነው። እና አሁን ላይ ግን ያው እርግብ ሁሉን ነገር ለተምቹ ተናግራለች። ምክንያቱም የነ ወይዘሮ ሜላት ልጅ እንዳልሆነች እንዲሁም ደግሞ ሀና የምትባል የእሷ ታሪክ ወይንም ደግሞ እሷ ነች ለእነዚያ ቤት ልጅ የሆነችው፣ ግን ደግሞ አክስቴ የእሷን ፎቶ እና የእሷን መስቀል የት አምታ እንደሰጠችኝ አላቅም፣ ግን ደግሞ ፎቶውንና መስቀሉን ነው በመረጃ ያንን ተቀብዬ ነው ወደዚህ ቤት ያስገባች ለራሷ ብር እንዳመጣ ከሰዎቹ ጋር በማለት እንግዲህ ስላለው ነገር ጓደኛዋ እንደሆነች ሁሉን ነገር ዝክዝክ አድርጋ ተናግራለች፣ ለተምቹ ማለት ነው። እንደምትነግረውም በጣም ተስፋ አድርጌ ነበር ማለት ነው። ስለዚህ ይህን ነገር ስትነግረው እሱ ራሱ እጅግ በጣም ነበር እንትን ያለው ማለት ነው። በውስጡ እዞታል። ምክንያቱም እርግብን ደግሞ ይወዳታል፣ ያፈቅራታል። ስለሚወዳት ስለሚያፈቅራት ምንም እንትን አላለም። ሲቀጥል ደግሞ ወይዘሮ ባዩሽ መጠቀሚያ እያደረገቻት እንደሆነ በዚህ በኩል ሁሉም ተረድቷል ማለት ነው። አቶ ኖላዊም ተረድቷል፣ እንዲሁም አቶ ዘሪሁም ተረድቷል ማለት ነው። ስለዚህ ትኩረት ማድረግ ያለብን ስለ ወይዘሮ ባዩሽና እንዲሁም ደግሞ ስለ ተላላኪው ለሆነው ወይንም አብሯት ለሚያግዛት እንደዚህ ጥቃት ለሚያደርሰው እሱን መከታተል አለብን የሚል ነገር ነው የሰጡት። እርግብ አሁን ላይ እንግዲህ ሰላምን እንቅ አድርጋ ከዚህ በፊት እንግዲህ ሀንቾን ነበር ለማስወጣት እቅድ ያለኝ፣ ሀንቾን እዚህ ቤት መንጥቅ አድርጌ አስወጥቻታለሁ። አሁን ራሴን አመቻችቻለሁ። ራሴን እስከማመቻች ድረስ ነበር የጠበቅኩት። ቀጣይ ደግሞ አንቺን ነው፣ አንቺንም እዚህ ቤት አስወጣሻለሁኝ። የምትገቢበትን ነገር ከዚህ ወጥተሽ የምትገቢበትን ነገር ብታመቻች ይሻልሻል ብላ እንግዲህ ያው ሰላምን አስፈራርታታለች ማለት ነው። እርግብ በኋላ የመጣ አይና ወጣ አለ፣ በራሷ ቤተሰብ በራሷ ቤት አስወጣሻለሁ ብላ እንግዲህ ስትፎክርባት ነበረ። እንግዲህ ሀንቾም ቀጥታ ሄዳ እርግብን አናግራት ነበረ። እኔና አንቺ ያው የምንገዳደል ነን እንጂ በፍጹም እንደዚህ ጓደኝነት የምንፈጥር አይደለንም። እንደዚያ ነው እንዴ የምታስቢው? እንዴት እንደዚህ ታደርግኛለሽ? በማለትም እንግዲህ ሀንቾም ጓ ብላ ነበረ። እርግብ ግን ያው የወይዘሮ ባዩሽ ታናሽ እህት በሏት ተንኮለኛ ስለሆነች ለእሷ የሚያመቻትን ነገር ሁሉ እየወሰደች ለማንም አትጨነቅም። እሷ ብቻ ለምትፈልገው ነገር ጥቅም ወይንም ደግሞ ለሆነ ነገር ከፈለገችው ብቻ ነው አንድን ነገር እንትን የምትለው ማለት ነው። እና ይህን ነገር ስራዋንም ቀጥላለች። በስተመጨረሻም እንግዲህ ያው ጥቃት ነገር ደርሶባታል ማለት ነው። የደረሰባትም በወይዘሮ ባዩሽ አማካኝነት ነው። አሴር እንዲሁም ደግሞ ተምቹ ደርሰውላታል። በእርግጠኝነት ተምቹ ቀጥታ ወደ ቤት ሊወስዳት ነው። አንተን ስለሚያውቁ አንተ መቀመጥ አለብን ይወስዳታለሁ በማለት እንግዲህ ጥቃት ከደረሰባት በኋላ እርግብን በመያዝ ቀጥታ ወደነ ወይዘሮ ሜላት ቤት የሚወስዳት ይመስለኛል። ወይዘሮ ሜላት ይህን ነገር ስታይ ደግሞ የበለጠ በጣም ነው ጓ የምትለው። ምክንያቱም በቃ የሀንቾ ቤተሰቦች ወይንም ደግሞ አባቷን ነው ይህን ነገር ያደረገው ተብሎ በእርግጠኝነት የሚጠረጠር ይሆናል ማለት ነው። ግን ደግሞ ያው እንዳልሆነና ሌላ ሰው እንደሆነ ደግሞ ከጊዜ በኋላ የሚወጣ ነው። ግን ደግሞ የሀንቾ እውነታ በጣም ይደበቃል፣ በጣም እየተደበቀ ይመጣል። አቶ ኖላዊም እንግዲህ ከሀንቾ ጋር እጅግ በጣም ቅር ተባብለዋል። ሀንቾ እጅግ በጣም ናፍቀዋለች፣ ማየት ይፈልጋል። እንደው ተደብቄ ራሱ ልጄን ባያት ደስ ባለኝ እያለ ምን ችግር አለው? ለምንድን ነው እናንተ አንድ ማትሆኑት? የምንድን ነው የማትታረቁት? በማለት አቶ ዘሪሁን ሲናገር ነበረ። በፍጹም እንደዚህ ማይሆንም፣ ልጄ አላመነችኝም። ስለዚህ እውነተውን ተሎ ብለህ እንድታወጣልኝ እፈልጋለሁኝ። ስለዚህ እኔ 50,000 ብር እንዳልተቀበል ደግሞም እንደዚህ የግድያ ሙከራም እንዳላደረኩ ይሄን ነገር በሙሉ እውነተው እንዲወጣ እፈልጋለሁ። እውነተው ሲወጣ ነው እኔ የልጄን ፊት ቀጥታ ማየት የምችለው እንጂ አሁን በፍጹም አልችልም በማለት እንግዲህ አቶ ኖላዊ ተናግሯል ማለት ነው። እንግዲህ ተምቹ እስከ ዛሬ ለምንድን ነው ያልተናገርከው በማለት ጠይቀውት ነበረ ማለት ነው። ምክንያቱም ሁሉን ነገር ነግረዋለች። ሲቀጥል ደግሞ እርግብ ወድ አይደለም በእሷም እጅግ በጣም ብዙ ነገሮች አሉባት በማለት ስለ እሷ ሲያዝን ነበር እና ለአሴር አሴርን ለምንድን ነው እስከ ዛሬ ያልነገርከኝ ብሎ ጠይቆት ነበረ። እኔ እንጃ ግራ ስለገባኝ ነው ደግሞ የሆነ እርግብን አሳልፌ የምሰጣት ያክል ነው የተሰማኝ በማለት ያው ለተምቹ ለአሴር ሲነግረው ነበረ ማለት ነው። እና ምን ችግር አለው? እሷን በማይጎዳ መልኩ እኮ ነው ነገሮቹን በሙሉ የሀንቾን እውነታ ማውጣት ይቻላል። በቃ እርግብን በማይጎዳ መልኩ ሲቀጥል ደግሞ አንተ ስለምትወዳት ስለምታፈቅራት እኔ ምንም ነገር አላደርግም። ምንም ያክል እንኳን የሀንቾ እውነታ እንዲወጣ ብፈልግም ግን ደግሞ አንተ የሚያስደስትን ነገር አንድ ነገር እንዶ ንክቻ አላደርግም እያለ እንግዲህ ለተምቹም እንደሚያስብለት ለፍቅረኛው ማለት ነው። አንተ ከወደድካት ካፈቀርካት እኔም በጣም አስብልሃለሁኝ፣ ደስታ ያስደስተኛል። ግን ደግሞ እሷ በማትጎዳበት መልኩ ቀጥታ እውነተውን የሀንቹን እውነታ ማውጣት እንችላለን በማለት እንግዲህ ሲንትን ሲል ነበር። እጅግ በጣም ነው የማመሰግነው ስለተረዳኸኝ በማለት እንግዲህ ተምቹም አሴርን ጋር ተግባብተዋል ማለት ነው። እንግዲህ በክፍል 85 part ላይ ምን ይፈጠራል፣ ምን ይሆናል የሚለውን ነገር እንግዲህ ሁላችንም በጉጉት የምንጠብቅ ይሆናል። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።